አሜን። ተነስተን ቄስን እንኳን ደህና መጣህ ብለን እንቀበላለን። ቄስ ወደዚህ ትመጣለህ። እግዚአብሔር ይባርክ።
እሺ፣ ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሰላም ለእናንተ ይሁን። እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ I think ከ4 ዓመት ወይ 3 ዓመት በኋላ ከእናንተ ጋር እንደገና እግዚአብሔርን እንዳመልክ እንዲሁም ደግሞ የእግዚአብሔርን ጸጋ እንድካፈል እግዚአብሔር እድል ስለሰጠኝ ክብር ሁሉ ለእግዚአብሔር ይሁን። መጀመሪያ ከባለቤቴ እና ከአራት ልጆቼ ሰላምታን አቀርብላችኋለሁ። ከቤተሰቤ ሰላም ለእናንተ ይሁን። የእግዚአብሔር ሰላም ይድረሳችሁ። እንደዚሁም በመቀጠል ከማመልክበት ፓስተር ታዴ እንዳለው ጥቅምት ላይ የሚገርም ጊዜ ነቢይ ሆኖ ነበረ ፓስተር ታዴ እኛ ጋር የመጣው። ያሁን ሁሉ ነገር ፖለቲካ እየሆነ ስለተቸገርን መልእክትም ለመናገር እየተቸገርን ነው እና ስለዚህ እሱ መልእክቱን አልናገርም እንጂ ግን የሚገርም የጊዜው መልእክት አገር አቀፍ የሆነ መልእክት ነበረ ይዞ የመጣው ከፓስተር ተከተል ጋር፣ ከወንድሙ ጋር። እና ከ15 ቀን በኋላ ነው ነገሩ የተፈጸመው፣ መልእክቱ ማለት ነው፣ ያን የመጣው መልእክት። እና ከቤተ ክርስቲያኔ ማለት ከማመልክበት፣ እኛ ማህበረ ምዕመናን ነው የምንለው፣ ከመሳለሚያ ቤተል መካነ ኢየሱስ ማህበረ ምዕመናን ሽማግሌዎች እና ምዕመናን ሰላም ለእናንተ ይሁን። የእግዚአብሔርን ሰላም እንደገና ተቀበሉ። ዝም ብላችሁ እንግዲህ ሰላም እየሰጠው ነው ማለት ነው። ታውቃላችሁ መጽሐፍ ቅዱስ ሰላም ለእናንተ ይሁን በሉ ይላል። የሰላም ልጅ ካለ ያድርበታል። በቃ ያድርበታል። አሁን እኔ ከአራት ልጆቼና ከሚስቴ ጋር አንድ አምስት ሰላምታ ልኬያለሁ። አሁን ከ church ምዕመናን በሙሉ ደግሞ ሰላምታ ልኬያለሁ። በኢየሱስ ስም ሰላም ለእናንተ ይሁን፣ ይደርባችሁ። እንግዲህ ይሄንን ካልኩኝ ወደዚህ ስመጣ በዋነኛነት በዚህ ጉዞዬ እውነት ለመናገር እንዲሁ ለማረፍ እና ለመጸለይ ነው ወደዚህ የመጣሁት። ለአንድ ወር ከ18 ቀን ነው የመጣሁት። አሁን አንድ ወር ከሳምንት ጨርሻለሁ። የሚቀረኝ ጊዜ ጥቂት ነው። በአንድ ቦታ ነው ረገጥ አድርጌ ያገለገልኩት፣ ዲሲ መካነ ኢየሱስ። ፓስተር ታዴ እንዳለው የሚሻማ አለ ወይ ያለኝ፣ ምናልባት የሚሻሙ እዛ ይኖራሉ እንጂ እዚህና እዛ ለእኔ አንድ ናቸው። ስለዚህ ዲሲ መካነ ኢየሱስ 3 ሳምንት እዛ ሳገለግል ቆይቼ ነበር። ቦስተንም እንደዚሁ። እንግዲህ አራተኛ እናንተ ጋር ነው ማለት ነው ያለሁት። እግዚአብሔር ደግሞ ይህን እድል ስለሰጠኝ፣ የቤተ ክርስቲያን መሪዎች ልባቸውን በራቸውን ከፍተው እንዳገለግል እድል ስለሰጡኝ እግዚአብሔር ይባርካችሁ፣ እግዚአብሔር ያክብራችሁ እላለሁ። በመቀጠል ሁለት ነገር ነው በልቤ ውስጥ ያለው። ፓስተር ቅድም ያልኩ ነገር አለ። ሁለት ነገር ነው በልቤ ውስጥ ያለው። ሁለቱም መልእክት ነው። አንደኛውን በጸሎት መልክ ላስተላልፈው ፈልጋለሁ። ሁለተኛውን አብሬያችሁ ከእግዚአብሔር ቃል እካፈላለሁ። በመጀመሪያ የማካፍላችሁን መልእክት ምጸልይበትን ከእናንተ ጋር ሁለት ክፍሎች ላንብብና ከዛ ጸልየን እንደዚሁ ደግሞ ወደ ሁለተኛው መልእክት እሄዳለሁ። እንግዲህ ሁለት ፕሮግራም መያዝ ስለማልችል ሁለቱን መልእክት አንድ ላይ ሰጥቼ እሄዳለሁ። ግን ጊዜን በአግባብ ለመጠቀም እሞክራለሁ። ስለዚህ መጀመሪያ አንድ ጊዜ መጽሐፍ ቅዱስ እጃችሁ ላይ ያለ መጽሐፈ መሳፍንት ምዕራፍ 16ን እናወጣለን። እንደዚሁ ደግሞ ከአዲስ ኪዳን የሐዋርያት ሥራ ምዕራፍ 9ን እናወጣና ሁለት ክፍሎችን አነባለሁ። ምዕራፍ 16 ቁጥር 3 እንደዚህ ይላል። ሶምሶንም እስከ Sorry፣ ከቁጥር 2 ልጀምር። የጋዛ ሰዎችም ሶምሶን ወደ ከተማ ውስጥ እንደገባ ሰሙ። ከበቡትም፣ ሌሊቱንም ሁሉ በከተማይቱ በር ሸመቁበት። ማለዳ እንገድለዋለን ብለውም ሌሊቱን ሁሉ በዝምታ ተቀመጡ። ማለዳ እንገድለዋለን ብለው ሌሊቱን ሁሉ በዝምታ ተቀመጡ። ሶምሶንም እስከ እኩለ ሌሊት ተኛ። እኩለ ሌሊትም በሆነ ጊዜ ተነስቶ የከተማይቱን በር መዝጊያ ያዘ። ከሁለት መቃኖችና ከመወርወሪያውም ጋር ነቀለው፣ በትከሻውም ላይ አደረገ። በኬብሮን ፊት ወዳለው ተራራ ራስ ላይ ተሸክሞት ወጣ፣ በዚያም ጣለው ይላል። እንደዚሁ የሐዋርያት ሥራ ምዕራፍ 9 ላይ እንደዚህ የሚል ቃል እናገኛለን። ቁጥር 23፣ ቁጥር 23፣ ብዙ ቀንም ሲሞላ አይሁድ ሊገሉት ተማከሩ። ሳውል ግን አሳባቸውን አወቀ። ይገሉትም ዘንድ በሌሊትና በቀን የከተማይቱን በር ሁሉ ይጠብቁ ነበር። ደቀ መዛሙርት ግን በሌሊት ወስደው በቅጥር ላይ አሳልፈው በቅርጫት አወረዱት። አሜን። ዛሬ አንድ ከሞት ወጥመድ የሚያመልጥ ሰው አለ። ሃሌሉያ። እግዚአብሔር የሚያስመልጠው ሰው አለ። ያ ሰው ማን ነው? እግዚአብሔር ያውቃል። ግን የምናመልጥ ሰዎች አለን፣ አገልጋዮች አለን። የተሸመቀብን፣ የተመከረብን ያለ፣ ምናልባትም በዝምታ፣ በፍጹም ዝምታ፣ እዚህ ጋር ስለ ሶምሶን ሲናገር በዝምታ ተቀመጡ ይላል እና ዝም ያለ ነው፣ ግን የተሸመቀ ነገር ነው። እግዚአብሔር ሶምሶንን አነቃውና ሳይነጋ፣ ከነጋ ሊገሉት ነው። ሳይነጋ ሌሊት ላይ የከተማይቱን በር ነቀለው እና ነቅሎ ጣለው። ሶምሶንም ሄደ። ዛሬ በጌታ በኢየሱስ ስም ለሞት የተዘጋ ደጅ ይሰበራል። እዚህ ቦታ ላይ ስለ ጳውሎስም ስንመለከት ገና አገልግሎት ሊጀምር ነው። ጳውሎስ ሊወጣ ነው፣ ግን ሊገሉት ቀንና ሌሊት ይጠብቁት ነበር፣ አጥረውበት ነበር። ነገር ግን ወገኖች ደቀ መዛሙርት ተማከሩና ቅጥሩ እንዳለ ሆኖ በቅጥሩ ላይ ተሸክመው አዘለሉት፣ አሳለፉት። አንዳንድን ደጅ እግዚአብሔር ሰብሮ ያሳልፋል። አንዳንድን ደጅ እግዚአብሔር አዘልሎ ያሳልፋል። ዛሬ ተሰብሮ የምንወጣ ሰዎች አለን። ዘለን የምናመልጥ ሰዎች አለን። እግዚአብሔር አንድ የሚሰብረው የሞት ወጥመድ አለ እና በዚህ አቅጣጫ ለመጸለይ እግዚአብሔር በልቤ ውስጥ ሞልቷል። ስለዚህ ይሄ መልእክትም ነው፣ ጸሎትም ነው። እግዚአብሔር ሰብሮ የሚያወጣው ሰው አለ። ሃሌሉያ። እግዚአብሔር ሰብሮ የሚያሳልፈው ሰው አለ። የተቀጠረበት፣ የተማከሩበት። የሚገርማችሁ አንዳንድ ምክሮች የሚታወቁ ናቸው። አንዳንድ ምክሮች የማይታወቁ ናቸው። ስላላወቅን አልተመከረብንም ማለት አይደለም። ከምናቀውም ከማናቀውም ከክፉ ምክር ዛሬ እግዚአብሔር ያስጥለናል። ከሚገባንም ከማይገባንም ከጠላት ምክር ዛሬ እግዚአብሔር ያስጥለናል። እግዚአብሔር አሰብሮ የሚያወጣቸው ነቢያት አሉ፣ አስተማሪዎች አሉ፣ አገልጋዮች አሉ። እዚህ ያለን ሰዎች አለን። አሜን። በጌታ በኢየሱስ ስም ይሆናል። ስለዚህ ሶምሶን ነቀለው ይላል። ዛሬ ደጅ የተዘጋብን ማለት በየት በኩል ሊወጣ ይችላል፣ በየትኛውም በኩል ሊወጣ አይችልም። ሲነጋ እናገኘዋለን አሉ። ግን መውጫ የማይባል መንገድ ማለት ጠንካራ የከተማ፣ መቼም የከተማ በር ስንል እንደዚህ አይነት በር እንዳታስቡ። በጣም ወፍራም በር ነው። ማንም ሊከፍተው አይችልም፣ ሊሰብረው አይችልም። ግን በእግዚአብሔር ኃይል ግን ይቻላል። እና ሲነቅለው ከስሩ ወገኖቼ በቀላሉ በስጋና በደም አልነቀለውም፣ ግን ላዩ ላይ በነበረው በእግዚአብሔር መንፈስ ኃይል ሰበረው። ዛሬ በኢየሱስ ስም የገሃነም ደጅ ይሰበራል። የከተማይቱ አለቃ መንፈስ የዘጋው ነገር ቢኖር ዛሬ ይሰበራል። ዛሬ በኢየሱስ ስም አልፎ መሄድ ይሆናል። ስለዚህ በዚህ ትንቢታዊና እግዚአብሔር በልቤ ውስጥ ባስቀመጠው መልእክት ጸልዬ ወደ ሁለተኛው መሄድ እፈልጋለሁ።
ሁላችንም እንጸልያለን። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። ስለዚህ የተወደደ ጊዜ ስምህ ይባረክ። ስለዚህ መልካም ጊዜ ስምህ ይባረክ። ስለዚህ የድል ጊዜ ስምህ ይባረክ። ስለዚህ የአምልኮ ጊዜ ስምህ ይባረክ። ስለዚህ የእልልታ ጊዜ ስምህ ይባረክ። ዛሬ ጌታ ሆይ እዚህ ጉባኤ ያለን ወንዶችና ሴቶች ባሪያዎች እግዚአብሔር አምላክ ሆይ ከብዙ ወጥመድ አምልጠን የመጣነን ስምህ ይባረክ። ብዙ የሞት ወጥመድ ተሰብሮልናል። ብዙ የሞት እነሆ ጉድጓድ ተደፍኖልናል። ብዙ ጥፋት ተከልክሎልናል። እንደ አጋጣሚ የተከሰትን አይደለንም። ክብር ለአንተ ይሁን። እግዚአብሔር ሆይ ክብር ለአንተ ይሁን። እግዚአብሔር ሆይ እነሆ ከእሳት የተነጠቅን ትንታጎች ስለሆንን እናመሰግንሃለን። ልንቃጠል ሲገባ፣ ልንጠፋ ሲገባ በአንተ ምሕረት በታምራት ያመለጥነን ስምህ ይባረክ። ኦ ሃሌሉያ! ያመለጠ ሕዝብ እዚህ አለ። ያመለጠ ሕዝብ እዚህ አለ። ከሞት ያመለጠ፣ ከጥፋት ያመለጠ፣ ከአደጋ ያመለጠ፣ ከጭንገፋ ያመለጠ ሕዝብ እዚህ አለ። ክብር ለአንተ ይሁን። ምሕረት የገነነለት፣ በምሕረት የተቀጠረ፣ በምሕረት የተከለለ ሕዝብ እዚህ አለ። አባት ሆይ ይህ ሕዝብ ያከብርሃል። እኔ አከብርሃለሁ። ወንድሞቼ ያከብሩሃል። እህቶቼ ያከብሩሃል። እናከብርሃለን። ክብር ለአንተ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኦ ጌታ ሆይ፣ እንደ ተሸመቀብን ሽመቃ፣ እንደ ተጠመደብን ወጥመድ፣ እንደኛ ድካም፣ እንደ ጠላቶቻችን ዛቻ፣ እንደ ጠላቶቻችን ቀንና ሌሊት መውጫችንን መጠባበቅ ቢሆን ዛሬን ባልደረስን፣ እዚህ ባልተገኘን። ነገር ግን ያንተ ምሕረት በለጠ፣ ያንተ ቸርነት በለጠ፣ ያንተ ማዳን በለጠ፣ ያንተ ጥበቃ በለጠ። ኦ ክብር ለአንተ ይሁን። አባት ሆይ ስምህ ይባረክ። ስለ ወንድሞቼ አመሰግንሃለሁ። ስለ እህቶቼ አመሰግንሃለሁ። ስለዚች ቤተ ክርስቲያን አመሰግንሃለሁ። ስለ ሽማግሌዎች አመሰግንሃለሁ። ስለ አገልጋዮቹ አመሰግንሃለሁ። በዚህ ስላሉ ታላላቆች፣ ታናናሾች አመሰግንሃለሁ። ክብር ለአንተ ይሁን። በብዙ ምሕረት ተጠብቀን እዚህ ስለደረስን ተመስገን። ጌታ ሆይ፣ ብዙዎች እያየናቸው የምንወዳቸው ሰዎች ከእኛ ሲለዩ እኛ ከሌሎች ስለተሻልን ሳይሆን ያንተ ምሕረት ገኖልን ዛሬም አለን። ከሌሎች ስለተሻልን አይደለም፣ ምሕረት ግን ገነነልን። በሕይወት ኑሩ አልከን፣ ፈቀድክልን። For granted አንወስደውም። ስምህ ይባረክ። ክብር ለአንተ ይሁን። ኦ ስለ ምሕረትህ ክብር ለአንተ ይሁን። ወደቅን ስንባል ተነሳን፣ ጠፉ ስንባል በሕይወት አለን፣ አበቃላቸው ስንባል እየቀጠልን ነው። እናመሰግንሃለን። ተዘጋባቸው ስንባል ተከፈተልን። እናመሰግንሃለን። አለቀ ስንባል ጀመርን። እናመሰግንሃለን። ሃሌሉያ፣ ሃሌሉያ። አባት ሆይ ክብር ለአንተ ይሁን። በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባ። ተባረክ የኔ ጌታ። ኦ ሃሌሉያ። ውድቀታችንን በሚጠባበቁ ፊት ለፊት አነሳኸን። ሞታችንን በሚጠባበቁ ፊት ለፊት በሕይወት አኖርከን። ድካማችንን በሚጠባበቁ ፊት ለፊት አበረታኸን። አባት ሆይ ክብር ለአንተ ይሁን። ስለማይነገረው ስጦታ ተመስገን። አባት ሆይ አሁን ደግሞ በዚህ ሰዓት ቃሎቼ በእናንተ ዘንድ ቢኖሩ የምትወዱትን ለምኑ ይሆንላችሁማል እንዳልክ ዛሬ ቃልህን ይዣለሁ ጌታ ሆይ። እነሆ እዚህ ባለ ወንድሞችና እህቶች፣ በእኔ በባሪያህ በተቀቡ በአገልጋዮች፣ ብዙ ሊሰሩ ባሉ እግዚአብሔር ሆይ ረዥም መንገድ በፊት ለፊት ባሰመርክላቸው ወንድሞችና እህቶች አገልጋዮች ፊት እግዚአብሔር ሆይ የተመከረ የተሸመቀ እግዚአብሔር ሆይ ቀንና ሌሊት መውጫ ተጠብቆ እንገለዋለን እንገላታለን ተብሎ ከጥልቅ የተላከ የመልእክተኞች አሰራር፣ የአመፅ አሰራር፣ እግዚአብሔር ሆይ የክፋት አሰራር፣ አደጋ ጣይ መንፈስ፣ የሞት መንፈስ ዛሬ በጌታ በኢየሱስ ስም የተሰበረ ይሁን። በጌታ በኢየሱስ ስም የተሰበረ ይሁን። በጌታ በኢየሱስ ስም የተሰበረ ይሁን። ሃሌሉያ። ወገኖቼ ይህንን መልእክት እግዚአብሔር የሰጠኝ በዚህ ሳምንት ሌሊት ላይ ነው። አንድ ነገር አሳይቶኝ ነው ይህን ቃል የሰጠኝ እና ምንድነው የማየው? አንድ አገልጋይ ነው። በጣም ተሸምቆበታል። በቃ የሚያመልጥ አይመስልም።
ግን እግዚአብሔር በሚገርም ሁኔታ ሲያስመልጠው ነው ያየሁት። እና ምንድን ነው ስል ለዚች ቤተ ክርስቲያን መልእክት እንደሆነ፣ ለእኔም፣ እኔም እዛ ውስጥ አለሁ ከእናንተው ጋር፣ ለዚች ቤተ ክርስቲያን ለመሪዎች፣ ለአገልጋዮች መልእክት እንደሆነ ስለገባኝ ነው ዛሬ ይሄን መልእክት ይዤ የመጣሁት። በጌታ በኢየሱስ ስም ማምለጥ ይሆናል። በጌታ በኢየሱስ ስም ማምለጥ ይሆናል። አገልጋዮች ያመልጣሉ። ወንድሞች ያመልጣሉ። እህቶች ያመልጣሉ። ይቺ ቤተ ክርስቲያን ታመልጣለች። እኔ አመልጣለሁ። ዛሬ በኢየሱስ ስም ማምለጥ ይሆናል። ኦ ሃሌሉያ! ይምከሩ ምክራቸው ይፈታል፣ ቃልን ይናገሩ ቃላቸውም አይጸናም ተብሎ እንደተጻፈ ዛሬ የክፉ ምክር የተፈታ ይሁን። የክፉ ቃል በኢየሱስ ስም የተሻረ ይሁን። በኢየሱስ ስም የተሻረ ይሁን። ዛሬ እግዚአብሔር ሆይ ሶምሶን የከተማይቱን ደጅ እነሆ ያንን በር ነቅሎ እንደወጣ እነዛ ሲጠብቁ ሲጠብቁ እርሱ ግን እንዳላገኙት እንዳመለጠ፣ ዛሬ እነሆ ለሞት የሚጠባበቀን ላያገኘን የገሃነም ደጅ በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። ማታ ባሃያ ላባስ የከተማይቱን ደጅ እንነቅላለን። የክፉን ደጅ እንነቅላለን። እነሆ ዘግቶ እዛው ሊያስቀር ያለውን ደጅ ዛሬ እንነቅለዋለን። በኢየሱስ ስም የተነቀለ ይሁን። ዛሬ በኢየሱስ ስም በዚህ በር ማምለጥ ይሁን። በዚህ በር መውጣት ይሁን። ሃሌሉያ። ኦ ጌታ ሆይ አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። በዝምታ የተቀመጠ መንፈስ፣ አድብቶ የተቀመጠ መንፈስ፣ ያልታየ የታየ፣ ያወቅነው ያላወቅነው፣ የገባን ያልገባን፣ የተረዳነው ያልተረዳነው፣ አሁን በመንፈስ ቅዱስና በእግዚአብሔር ቃል የተገለጠ፣ እነሆ ከፊትህ አውጥቶ አጥፋው ይላል ጠላትን ተብሎ እንደተጻፈ፣ ይኸው አሁን አወጣነው፣ አሁን ገለጥነው። በኢየሱስ ስም ይጥፋ፣ በኢየሱስ ስም ይመታ፣ በኢየሱስ ስም መረቡ ይበጣጠስ። አባት ሆይ፣ እነሆ ጳውሎስ አገልግሎት ሊጀምር ሊወጣ ባለበት፣ ቀንና ሌሊት አድብተው ሊገሉት ባለበት ደቀ መዛሙርት እነሆ በዛ ግንብ ላይ እንዳዘለሉት ዛሬ እጸልያለሁ። እግዚአብሔር ሆይ ይቺ ነፍስ ዛሬ ዘላ ትውጣ። ይቺ ነፍስ ዘላ ትውጣ በኢየሱስ። በቀንና በሌሊት እነሆ ለሞት እየተጠበቀች ያለች ነፍስ አሁን ዘላ ትውጣ። አሁን ዘላ ታምልጥ በኢየሱስ። በአምላኬ ቅጥሩን እዘላለሁ ተብሎ እንደተጻፈ፣ አሜን። በኢየሱስ ስም ዘሎ መውጣት ይሁን። ሃሌሉያ፣ ሃሌሉያ። የሚገርም ነገር ነው። ጳውሎስ የሚገርማችሁ እዛ ጋ ለሞት ሲጠበቅ እሱ ግን ወጥቶ ስለ ኢየሱስ ይናገር ነበር። ዛሬ ጠባቂዎች እያሉ አልፈን እንሄዳለን። በኢየሱስ ስም የኢየሱስን ማዳን እንናገራለን። የኢየሱስን ጌትነት እንናገራለን። በኢየሱስ ስም ቅጥርን መዝለል ይሆናል። እስቲ ጉባኤው በአምላኬ ቅጥሩን እዘላለሁ ይበል እስቲ። እስቲ እንድገመው። በአምላኬ ቅጥሩን እዘላለሁ። እስቲ አንድ ጊዜ በአምላኬ ቅጥሩን በኢየሱስ ስም አጋንንት የቀጠረውን ቅጥር እንዘላለን። ረጋሚው የቀጠረውን ቅጥር እንዘላለን። ሟርተኛው የቀጠረውን ቅጥር እንዘላለን። ሰይጣን የቀጠረውን ቅጥር እንዘላለን። ከዚህ አታልፍም የተባለውን ቅጥር እንዘላለን። ያንተ ዳርቻ ይሄ ነው የተባለውን ቅጥር እንዘላለን። እግዚአብሔር ያልቀጠረውን ቅጥር እንዘላለን። ዛሬ ወንድሞቼን አዘልላለሁ፣ እህቶቼን አዘልላለሁ። ሃሌሉያ። ዋ፣ እስቲ አንድ ሁለት ደቂቃ ደቀ መዛሙርትም ጳውሎስን አዘልለው አወጡት እንደሚል እጃችሁን ተያያዙ አልልም፣ ግን እዚሁ አጠገባችሁ ያለውን ሰው እግዚአብሔር ሆይ ወንድሜን እህቴን ግራና ቀኝ ያለውን ሰው ስሙን እየጠራችሁ ምናልባት ከተዋወቃችሁ አሁን አዘልለዋለሁ። ይሄ ወንድሜ ዘሎ ይውጣ፣ ይቺ እህቴ ዘላ ትውጣ ብላችሁ እስቲ የማዘለል ጸሎት ጸልዩ። በኢየሱስ ስም ድካምን ዘሎ መውጣት ይሁን። አዚምን ድንዛዜን ዘሎ መውጣት ይሁን። አሁን ያለንበት የተቀጠርንበትን ቅጥር ዘሎ መውጣት ይሁን። በኢየሱስ ስም ወሰንን ዘሎ መውጣት ይሁን። ወንድሞቼ ዘለው ይውጡ፣ እህቶቼ ዘለው ይውጡ። አንዱ ለአንዱ ሲጸልይ አንዱን በአንዱ እግዚአብሔር ሆይ አዘልለህ እንድታወጣ ጸልያለሁ። ዛሬ ዘሎ መውጣት ይሁን፣ ዘሎ መውጣት ይሁን። እግዚአብሔር ሆይ ራባሃያን ቶሎቦ ሴፕሬቤሌቤ ሴፕራባ ጃና ማዲያ ራባሃያ ላባ ሴፔሬሌቤዲያ ዘሎ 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 ኤፓ ፓ ፓ ፓ። ሃሌሉያ፣ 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 ሃሌሉያ። ኦ በጌታ በኢየሱስ ስም ዘሎ መውጣት ይሁን፣ ዘሎ መውጣት ይሁን። ሃሌሉያ፣ ሃሌሉያ። የሚገርም ነገር ነው። ሲጠብቁት የለም ጳውሎስ፣ ይጠበቃል፣ የለም ጳውሎስ። በኢየሱስ ስም ሲጠብቁ ይዋሉ ይደሩ፣ እናንተ አምልጣችኋል። እኔ አምልጫለሁ። ይቺ ቤተ ክርስቲያን አምልጣለች። አንያዝም በኢየሱስ ስም። ሃሌሉያ፣ ሃሌሉያ። በሌሊትና በቀን የከተማይቱን በር ሁሉ ይጠብቁ ነበር። ደቀ መዛሙርት ግን በሌሊት ወስደው በቅጥር ላይ አሳልፈው በቅርጫት አወረዱት። ጳውሎስም ስለ ጌታ ስለ ኢየሱስ ክርስቶስ በኢየሱስ ስም ደፍሮ ይናገር ነበር። በኢየሩሳሌም ወጥቶ ይናገር ነበር። በኢየሱስ ክርስቶስ ስም አትያዙም፣ አንያዝም። ኦ ሃሌሉያ፣ ሃሌሉያ። ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ያመለጠ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ማታ ፓያ ላባሳ ካላ ላረገና ማረጃውን ሳላረገና ጉድጓድ ምሶ ሲጠብቀኝ ቀን ቀጥሮ ዋጥ ሊያረገኝ ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ያመለጠ። እስሬን ጥብቅ አረገና ማረጃውን ሳል አረገና ጉድጓድ ምሶ ሲጠብቀኝ ቀን ቀጥሮ ዋጥ ሊያረገኝ ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ፣ ኦ ያመለጠ እኔ ነኝ። ያመለጠ ሰው እስቲ ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ሰይ ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ያመለጠ። እስሬን ጥብቅ አረገና ማረጃውን ሳል አረገና ጉድጓድ ምሶ ሲጠብቀኝ ቀን ቀጥሮ ዋጥ ሊያረገኝ ያመለጠ እኔ ነኝ፣ ያመለጠ፣ ሳይ ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ያመለጠ። ኦ ለጌታ ክብር ይሁን።
እግዚአብሔር ይባርካችሁ። ቁጭ በሉ። ጌታ ይባርካችሁ። ወደ ሁለተኛው መልእክቴ ልግባ። ዛሬ የምናገርበት ሁለተኛው መልእክት ርዕሴ እንደዚህ ይሆናል። ርዕሱ ከፊተኛው ይልቅ የኋለኛውን እግዚአብሔር ይባርካል በሚል ርዕስ የእግዚአብሔርን ቃል እንነጋገራለን። ከፊተኛው ይልቅ የኋለኛውን እግዚአብሔር ይባርካል የሚለውን ርዕስ ያወጣሁበትን ቃል ሁለት ክፍሎች አነባለሁ። መጀመሪያ መጽሐፈ ኢዮብ ምዕራፍ 42 ቁጥር 12 ላይ ያለውን አነባለሁ። እንደዚሁም ደግሞ ዮሐንስ ራእይ ላይ ያለውን ምዕራፍ 2 ቁጥር 19 ላይ ያለውን ሁለት ክፍሎች አነባለሁ። እንደዚህ ይላል። እግዚአብሔርም ከፊተኛው ይልቅ የኋለኛውን ለኢዮብ ባረከ። እግዚአብሔርም ከፊተኛው ይልቅ የኋለኛውን ለኢዮብ ባረከ። እንደዚሁም ደግሞ በዚህ በራእይ ምዕራፍ 2 ቁጥር 19 ላይ ከፊተኛው ስራ ይልቅ የኋለኛው ስራ እንዲበዛ አውቃለሁ። ከፊተኛው ስራ ይልቅ የኋለኛው ስራ እንዲበዛ አውቃለሁ። አሜን። ብዙ ጊዜ የፊተኛውን ነገር እያሰብን ስለ ኋለኛው ነገር ተስፋ እንቆርጣለን። ለምንድን ነው የተስፋ የምንቆርጠው? የፊተኛው ነገር በጣም ጥሩና መልካም እንደሆነ ስለምናስብ፣ በእርግጥም መልካም ስለነበረ፣ እናም ደግሞ አሁን ያለንበትን ከፊተኛው ጋር ስናወዳድር ብዙ ጊዜ አሁን ያለንበት የደከመ፣ አሁን ያለንበት አቅም ያጣ፣ አሁን ያለንበት ጥሩ ያልሆነ ሕይወት ወይም ምልልስ ውስጥ ሆነን ስናገኝ ከዚህ የተነሳ የኋለኛው ማለትም ከዚህ በኋላ የሚሆነው ነገር የበለጠ የከፋ እንደሆነ አድርገን እናስባለን። ስለ ኢዮብ መጽሐፍ ቅዱስ ሲናገር በዚህ በምዕራፍ 29 ላይ ቁጥር 2 አንድ ነገር ይናገራል። እግዚአብሔር ይጠብቀኝ እንደነበረው ጊዜ እንደ ፊተኛ ወራት ምን ነው በሆንኩኝ ብሎ የፊተኛውን ወራት ይመኝ ነበረ። የፊተኛው ወራት ኢዮብ ምን አይነት ሕይወት ነበረው ስንል ኢዮብ ራሱ ይነግረናል። በፊተኛ ወራት ላይ የነበረውን ነገር ሲናገር በራሴ ላይ መብራት ይበራ ነበር፣ እኔም ደግሞ ጨለማውን አልፌ እሄድ ነበር። እንደገናም ደግሞ መንገዴ በቅቤ ይታጠብ ነበር፣ ድንጋዩ ዘይት ፈሳሽ ያፈስልኝ ነበር። እንደዚህ የሆነለት ሰው ያውቃል? ድንጋዩ ፈሳሽ የሚያፈስለት፣ ድንጋዩ ፈሳሽ ዘይት ያፈስልኝ ነበር። ወደ ከተማይቱ በር በወጣሁ ጊዜ፣ በአደባባዩም ወንበሬን ባኖርኩ ጊዜ ጎበዛዝት እኔን አይተው ይሸሸጋሉ፣ ማለትም ያከብሩኛል። በእኔ ፊት መቆም አይችሉም ነበረ። ሽማግሌዎች ተነስተው ቆሙ፣ አለቆች ከመናገር ዝም አሉ። የኢዮብ መጣ እሱ ይናገር እየተባለ እኔ ባለሁበት ማንም ሰው አይናገርም ነበር። ምክንያቱም እኔ በጣም እሰማ ነበር፣ በጣም እሰማ ነበር። እጃቸውን በአፋቸው ላይ ጫኑ፣ የታላላቆች ድምፅ ዝም አለ፣ ምክንያቱም እኔ ስለነበርኩ። ምላሳቸው በትናጋቸው ተጠጋ፣ ማንም ሰው ትንፍሽ አይልም ነበር እኔ እያለሁ። የሰማችኝ ጆሮ አሞገሰችኝ። ምን አይነት መልእክት ነው? ምን አይነት ንግግር ነው? ምን አይነት ድምፅ ነው? ምን አይነት ተናጋሪ ነው? እያለ በጣም ብዙዎች አሞገሱኝ። ያየችኝም ዓይን መሰከረችልኝ። እኔ አይቻለሁ በዓይኔ እግዚአብሔር በሱ ሲሰራ፣ እኔ አይቻለሁ በዓይኔ በምሕረቱ እያለች መሰከረችልኝ። የሚጮህ ችግረኛ ድሃ አደጉን ረጂ የሌለውን አድኜ ነበርኩ፣ እታደግ ነበር፣ እንዲህ ነበር። እንግዲህ ጊዜ እንዳልወስድባችሁ የፊተኛው ጊዜ የነበረበትን ሌላ ሰው ሳይሆን ራሱ ኢዮብ ስለ ራሱ ሲነግረን እንመለከታለን። እንዲህ ነበርኩ ይልና ምዕራፍ 30 ቁጥር 1 ላይ አሁን ግን ይላል፣ አሁን ግን በዕድሜ ከኔ የሚያንሱ አባቶቻቸው ከመንጋዬ ውሾች ጋር ለማኖር የናቅኳቸው። ምን ማለት መሰላችሁ? ይሄ በጣም ከባድ ንግግር ነው። ይሄ ስድብም ይመስላል። ምናልባት አማርኛ በደንብ የምናውቅ ሰዎች፣ ከቆይታ ብዛት ያልረሳን ሰዎች፣ ማለት እዚህ ከመቆየታችን ብዛት ያልረሳን ሰዎች ካለን፣ ማለት አባቶቻቸው የእነሱ የተሻሉ የተባሉ፣ ትልልቅ የተባሉ ሰዎች እኔ ከእኔ ውሾች ጋር ለማድረግ ጸየፋቸው የነበሩ ሰዎች፣ እነሱ ሰዎች አሁን በእኔ ላይ ተሳለቁብኝ። አሁን ያለሁበት ሁኔታ ብሎ አሁን ያለበትን ነገር ደግሞ ይናገራል። እዛ ውስጥ አልገባም። አሁን ስላለበት ነገር ሲናገር እንዲህ ይላል፣ ዓይኔ ከእንግዲህ ወዲህ መልካም አታይም የሚል ድምዳሜ ውስጥ ነው የገባው ኢዮብ። ለምን? አሁን ያለበት ሁኔታ እንደ በፊተኛው አልነበረም። ስለዚህ ከዚህ የተነሳ በኃይለኛ ተስፋ መቁረጥ ውስጥ ነበረ። ዝም ብዬ ሞቴን እጠብቃለሁ ብሎ ሞት የሚጠባበቅ ነበር። ቢገለኝስ እንኳን እያለ እሱን እጠብቃለሁ ሲል የሚጠብቀው ሞቱን ነበረ። ሕይወት አይጠብቅም ነበረ። ከዚህ በኋላ ተነስቼ ሰው ሆኜ እንደ ሰው ወጥቼ እንደ ሰው ገብቼ እንደ ሰው ልጆች ወልጄ እንደ ሰው እንደ ሰው እንደ ሰው የምንለው ነገር አይደለም። እንደ ሰው እንደዚህ ሆናለሁ ብሎ ፈጽሞ አላሰበም። በጣም የሚገርማችሁ ግን እግዚአብሔር ግን ከፊተኛው ይልቅ የኋለኛውን የኢዮብ ነገር ባረከ። አሜን፣ ሃሌሉያ። በጣም የሚገርም ነው። እግዚአብሔር ግን ከፊተኛው ይልቅ የኋለኛውን ለኢዮብ ባረከ። ምን ማለት መሰላችሁ? ይሄንን ቃል እዛው ላይ ከዛ ሳልወጣ ወደ ሌሎች ክፍሎች እሄዳለሁ። ግን ከዛው ሳልወጣ አንድ ሀሳብ ላንሳ። እዛው ምዕራፍ 42 ቁጥር 12 ላይ ስትመለከቱ እግዚአብሔርም ከፊተኛው ይልቅ የኋለኛውን ለኢዮብ ባረከ ይልና ቁጥር ላስላ እዛ ላይ 14,000 በጎች ነበሩት ይላል። መጀመሪያ የነበሩትን በጎች እናንተ አንብቡ፣ እኔ ከጊዜ አንጻር አልናገረውም። 7,000 በጎች ነበሩ፣ 14,000 ሆኑ። እሱ ብቻም አይደለም፣ ዘርዝሩ ሆነ ብዬ ነው የማነብላችሁ። 6,000 ግመሎች ነበሩት። 3,000 ነበሩ በፊት፣ አሁን 6,000 ሆኑ። መልካምን አላይም ያለ ሰው፣ አብቅቷል ከዚህ በኋላ ያለ ሰው በእጥፍ ነገሩ በእጥፍ መጣ። እሱ ብቻም አይደለም፣ 1,000 ጥማድ በሬዎች ነበሩት። ያኔ 500 ጥማድ ነበሩ፣ ወደ 1,000 ተቀየሩ። 1,000 እንስት አህዮች 500 ነበሩ፣ 1,000 ሆኑ። በመጽሐፍ ቅዱስ በጣም በ calculation እንደተጻፈ የምታውቁት በፊት የነበሩት በመጀመሪያ ተጽፈዋል፣ በኋላ የነበሩት ተጽፈዋል። በደንብ calculate እንድናደርግ፣ ሂሳብ እንድንሰራ ማለት ነው። እና ደግሞም ሰባት ወንዶችና ሶስት ሴቶች ልጆች ሆኑለት። በነገራችን ላይ በፊትም ሰባት ወንዶች ሶስት ሴቶች ናቸው። 14 ወንዶች አልሆኑም፣ ስድስት ሴቶች አልሆኑም። ለምን እንዳልሆኑ ታውቃላችሁ? የሰው ነፍስ አንድ ነው። ቢሄድም እነዛ አሉ፣ ሲደመሩ 14 ናቸው። የእንስሶቹ ግን የሉም እና መታጠፍ ነበረበት። Double portion መሆን ነበረበት። እነዚህ የመጀመሪያም ሰባቱ አሉ በሰማይ፣ ሶስቱም አሉ በሰማይ፣ ሴቶቹ ማለቴ ነው። ስለዚህ ሰባትና ሶስት ሲሆኑ 10፣ የበፊቶቹ ሲደመር ስንት እንዳሉ ናቸው ማለት ነው። ስለዚህ እግረ መንገዴ አንድ ነገር ልናገር። በተለያየ ምክንያት ያጣናቸው ሰዎች በሰማይ አሉ፣ አሉ፣ ይጠብቁናል። ጥፍት አላሉም፣ አሉ። ለዛ ነው 14 ወንዶች ያልሆኑት። ለዛ ነው ስድስት ሴቶች ያልሆኑት። ምክንያቱም እነዛ ስላሉ ነው። እግዚአብሔር ከፊተኛው ይልቅ ሲል ምን ይላል? ከዛ በኋላ ይላል፣ በጣም የሚገርማችሁ ማለት ነው። ምን ብሎ ይናገራል? እንደዚህ ይላል። ለኢዮብ ሴቶች ልጆች፣ እንደ ኢዮብ ሴቶች ልጆች ያሉ የተዋቡ ሴቶች በአገሩ ሁሉ አልተገኙም። የሚገርም አይነት ውበት፣ የሚገርም አይነት ሞገስ፣ የሚገርም አይነት በረከት እግዚአብሔር ኢዮብ ላይ አመጣ። ዛሬ በዚህ በመልእክቴ መጀመሪያ መግቢያ ላይ አንድ ነገር እናገራለሁ። ከዚህ በፊት ጥሩ ህይወት የነበረን፣ ከዚህ በፊት ጥሩ አገልግሎት የነበረን፣ ከዚህ በፊት ጥሩ status የነበረን፣ ከዚህ በፊት በጣም የምንቆጥረው ጥሩ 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 የምንል ነገር የነበረን፣ አሁን ራሳችንን ስንመለከት አሁን ግን ብለን እንደ ኢዮብ የምንናገር ሰዎች ካለን አንድ መልእክት አለኝ። ከፊተኛው ይልቅ እግዚአብሔር የኋለኛ ነገራችንን ይባርካል። አሁን ባለንበት ሁኔታ ነገራችን አይደመደምም። አሁን ባለንበት ሁኔታ ነገራችን አይዘጋም።
እግዚአብሔር ቀድሞ ካደረገልን ነገር ይልቅ መልካም ያደርግልናል። ቀድሞ ያደረገልን መልካም ነገር አለ። ኢዮብ ቀድሞ በእርግጥም እግዚአብሔር ያደረገለት መልካም ነበረ። በመሃል ግን አልነበረ። መሃሉ ብዙ ጊዜ አይነገርም። መሃሉ ከባድ ነው። መሃሉ በጣም አስቸጋሪ ነው። መሃሉ ያስቸግር እንጂ የኋለኛው ግን የበለጠ በረከት አለ። ሃሌሉያ። መዝጊያው ላይ ግን የበለጠ በረከት አለ። ወገኖቼ፣ በመሃል ሕይወት የተቸገርን ሰዎች፣ በመሃል ሕይወት ግራ የገባን ሰዎች፣ በመሃል ሕይወት ተስፋ የቆረጥን ሰዎች እናገራለሁ፣ በዚህ ተስፋ መቁረጥ ታሪካችን አይዘጋም። እግዚአብሔር የሚበልጥ ነገር አለው። አሜን። እስቲ ለጌታ ክብር ስጡ። ሃሌሉያ። እግዚአብሔር የተመሰገነ። እግዚአብሔር የሚበልጥ ነገር አለ። አሁን ልናገር፣ በመጽሐፍ ቅዱስ ውስጥ የኋላ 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 ነገራቸው ስለተነካ ሰዎች ላንሳ። ያዕቆብ አንድ ጊዜ ፈርዖን ዕድሜ ስንት ነው ብሎ ሲጠይቀው እንደዚህ አለ ያዕቆብ፣ የእንግድነቴ ዘመን 30 ዓመት ነው፣ የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ። አባቶቼ በእንግድነት የተቀመጡበትን ዘመን አያህሉም አለ። ማለት ስለ ሲያስብ የከፋ፣ ጥቂት የሆነ፣ በጣም የደከመ ሕይወት እንዳለው ነገረው። ግን የሚገርማችሁ ያዕቆብ በዚህ ምዕራፉ አልተዘጋም። ያዕቆብ ዮሴፍን አየ። ያዕቆብ የዮሴፍን ልጆች አየ። ያዕቆብ የዮሴፍን status አየ። ያዕቆብ በጣም በተዝናናና በጣም እንግዲህ በቤተ መንግስት ውስጥ ልበላችሁ፣ ቤተ መንግስት ውስጥ ዘና ብሎ ወደሚኖርበት ከፍታ ላይ ወጣ። እና እንደዚህ አለ፣ እኔስ ፊትህን አያለሁ አላልኩም ነበር፣ እግዚአብሔር ግን ዘርህን አሳየኝ። እኔስ እንዲህ ይሆናል አላልኩም ነበር፣ እግዚአብሔር ግን የበለጠ ነገር አደረገ። ዛሬ ወገኖች እንዲህ ይሆናል ብለን የማናስብ ሰዎች እነግራችኋለሁ፣ እንደሱ ብቻ ሳይሆን የበለጠ ነገር እግዚአብሔር ያደርጋል። አሜን። አባቶቻችንም በእንደዚህ እኛ ባለፍንበት ህይወት አልፈዋል። በተለይም መሀል ላይ ያለው ህይወት፣ መሀል ላይ ያለ ህይወት በጣም አስቸጋሪ ነው። ብዙ ጊዜ መጽሐፍ ሲናገር አባብላታለሁ፣ ወደ ምድረ በዳም እወስዳታለሁ። ሲያባብለን ደስ ይላል። እግዚአብሔር ፈጠነ እያልነው ስሙን ወዲያው ጸሎት ስንጸልይ ሲመልስ፣ እግዚአብሔር አዳነ ስንል ስሙን አዳነ የሚለው እንግዲህ ታዳጊ ለማለት ነው። ሲያድነን ሲረዳን የሆነ ያባብለንና ከዛ ምድረ በዳ ውስጥ ጭው ምድረ በዳ ጋር ለዚህ ነው ያመጣኸኝ እዚህ፣ ትንሽ ታገስ። እግዚአብሔር ለልቧ እናገራታለሁ፣ ተስፋም የሆናት ዘንድ ደግሞ እምመልስላት ምርኮ አለ አለ፣ እምሰጣት ነገር አለ አለ። ዛሬ ወገኖቼ በምድረ በዳ ህይወት ውስጥ ያለን ሰዎች ታሪካችን በምድረ በዳ አይዘጋም። እግዚአብሔር የበለጠ ነገር አለው። ስለዚህ ልጆቹን አየ፣ ባረከ። ያዕቆብ እጁን ሰብስቦ ጸጥ ብሎ ሁሉን ከባረከ በኋላ እንዲሁም በኋለኛው ዘመን የሚያገኛችሁን በረከት ልንገራችሁ ብሎ በኋለኛው ዘመን፣ ወገኖቼ ብዙ ጊዜ በኋለኛው ዘመን የሚገጥመንን በረከት የሚነግረን የለም። መሃሉ ያለው ስለሚያጠፋብን፣ ግን በኋለኛው ግን የሚያገኛችሁ ነገር አለ። አሜን። በኋለኛው አንዳንዱ ሰው እኔ ወጣትነቴ ካለቀ በኋላ ምን ይሰራልኛል? ግድ የለህም። በኋለኛው ያንን የሚያስረሳ በረከት እግዚአብሔር ያመጣል። ግድ የለሽም። በኋለኛው ዘመን እግዚአብሔር ያንን የሚያስረሳ መልካምነት እግዚአብሔር ያደርጋል። አሜን። እና ያዕቆብ እንደዛ ላይ ወደ ሙሴ ላምጣችሁ። ሙሴ ሶስት 40 ህይወቶችን የኖረ ነው። ሶስት 40 ብዬ ስናገር 40 በፈርዖን ቤት በቤተ መንግስት፣ 40 በምድረ በዳ። ሁለቱ 40ዎች ላይ 80 ዓመቱ ነበረ። በ80 ዓመት ማን እግዚአብሔር ይጎበኘኛል፣ ማን እግዚአብሔር ወደ ተናገረው ነገር ያመጣኛል ብሎ ያስባል። መቼም እዚህ ሀገር እድሜ መጠየቅ ነውር እንደሆነ ይቅርታ ጠይቃለሁ። 80 ዓመት የሆነው ሰው እዚህ መካከል ይኖር ይሆን? ይቅርታ ጠይቃለሁ ብያለሁ፣ ከገጠር ስለመጣሁ። እሺ፣ ምናልባት ልትኖሩም ላትኖሩም ትችላላችሁ። ካላችሁም ግድ የለም እጅ አታውጡ። ግን 80 ዓመት አንድ ሰው የሚሸመግልበት፣ ጡረታ የሚወጣበት፣ አበቃልኝ የሚልበት ነው። 40 ዓመቱ ላይ ጎበዝ ነበር። ጎበዝ እያለ እግዚአብሔር አልመጣም። ጎበዝ እያለ አቅም እያለው አልመጣም። እየመታ እየጣለ በሚሄድበት እግዚአብሔር አልመጣም። 80 ዓመቱ ላይ ግን መጣ። መዝጊያ በሚመስል ዓመት ላይ ግን መጣ። ከፊተኛው እድሜው ይልቅ የኋለኛው እድሜ ላይ መጣ። የመጨረሻው እድሜ ላይ መጣ እግዚአብሔር። እና ሲመጣ እኔ ሌላ ሰው ላክ፣ እኔ ጨርሻለሁ፣ መጀመሪያ ብትልከኝ ነበር ጥሩ። አሁን ነው ምልክ። This is the time። የኋለኛው ዘመን ላይ ነው እኔ የምመጣው አለ። አሜን ነው።
አሜን ነው። ከዚህ በፊት ወገኖቼ ያገለገልን፣ በጥሩ ያገለገልን፣ አቅም፣ ጉልበት፣ ጥንካሬ፣ ወኔው፣ zeal ኡ፣ passion ኑ፣ በእንግሊዘኛ ልናገርና ምናምኑ የነበረን ሰዎች እና ያኔ ዝም ያለ ጭር ያለብን፣ አሁን ድክም ያለንና በቃ መሞቻችን የምንጠባበቅ ሰዎች እግዚአብሔር በኋለኛው ዘመናችን ላይ ይመጣል። ሃሌሉያ። በኋለኛው ዘመናችን ላይ እኛ ጨረስን፣ አበቃ፣ አከተመ ስንል እግዚአብሔር አላከተመም ብሎ ይመጣል። የኋለኛ ዘመን ላይ እግዚአብሔር የሚሰራው ነገር አለ። የኋለኛ ነገር ላይ እግዚአብሔር የሚያደርገው ነገር አለ። ለምንድን ነው ይህን መልእክት እንዳስተላልፍ እግዚአብሔር በውስጤ ያስቀመጠው? አሁን እየሆነ ባለው ነገር የኋለኛውን ነገር እንዳናጣ፣ አሁን እየሆነው ባለው ነገር ነገራችንን እንዳንደመድም፣ እግዚአብሔር አንዳች የሚበልጥ ነገር ስለኛ አስቀድሞ ስላየ ዛሬ እግዚአብሔር አይናችንን ሊከፍት ይፈልጋል። በኢየሱስ ስም የተናጋሪውንም የሰሚውንም አይን ይክፈት። አሜን። አየዋለሁ፣ አሁን ግን አይደለም፣ እመለከተዋለሁ፣ በቅርብ ግን አይደለም እንደተባለ የምናየው እግዚአብሔር የሚያደርገው። መቼም ይህን ስል ነገር እየከፋ ዘመንም እየከፋ ሊሄድ ይችላል። የእግዚአብሔር ፕሮግራም ግን አይለወጥም። የእግዚአብሔር አጀንዳ ግን አይለወጥም። የእግዚአብሔር ፕሮግራም ግን አይለወጥም። እግዚአብሔር ለአንተ፣ እግዚአብሔር ለአንቺ፣ እግዚአብሔር ለእኔ፣ individually, collectively in the church እግዚአብሔር ያየልን ፕሮግራም ግን አይለወጥም። ሙሴ በ80 ዓመቱ ላይ መጣ። ሁለት 40 ያለፋችሁ የምስራች፣ ሶስተኛው 40 እየመጣ ነው። I know ሁላችንም 80 እንዳልደረስን መንፈሳዊ ቋንቋ ነው የምናገረው። ሁለት 40 ያለፍን ሰዎች፣ ሁለት 40 ምን ማለት ነው? አንድ የምቾት፣ አንድ የችግር፣ አንድ በጣም ጥሩ ጥሩ እኮ ነው። ፈርዖን ቤት እኮ ደስ የሚል life ነው። መሀሉ ግን አይነገርም፣ ምድረ በዳ ነው። ምድረ በዳ ውስጥ ያለን ሰዎች ከፊት ለፊታችን የሚበልጥ ነገር እግዚአብሔር አለው። አለቀ፣ ጨረስኩ፣ ከዚህ በኋላ አይሆንም ስትሉ ከዚህ በኋላ ይሆናል። እኔ ለምንድን ነው ሰው ሲጨርስ ሁልጊዜ እግዚአብሔር የሚመጣው ብዬ ስጠይቅ እናንተ መልስ አግኝታችሁ እንደሆነ አላቅም። እኔ ግን እንዲሁ አንድ የሚገባኝ ነገር አለ። በቃ ማናችንም በራሳችን እንዳንመካ፣ አቅሜ፣ ጉልበቴ፣ ጾሜ፣ ጸሎቴ፣ እንትኔ እንትኔ እንዳንል ዜሮ ያስገባንና ከዜሮ ያስጀምረናል። እስቲ ለጌታ ክብር ስጡ። ሃሌሉያ። ዜሮ ያስገባንና ከዜሮ ይጀምራል። ከዜሮ ይጀምራል። ያኔ በሆነ ኖሮ ስትሉ አልሆነም፣ አይሆንም። አንዳንዶቻችን አይዟችሁ፣ ላዳክማችሁ አይደለም። ይሄ zeal, passion ምናምን ያላችሁ ሰዎች አሁን ስላልሆነ አትቸገሩ። ያ zeal ኣችሁን ቀጥሉት፣ እንትኑ አታቁሙ። ባይሆን ግን አትደነቁ፣ በኋላ ይመጣል። ሃሌሉያ። አሜን ነው። Yeah፣ ስለዚህ ወገኖች የኋለኛው ከፊተኛው ይልቅ የኋለኛውን እግዚአብሔር ይባርካል። ይሄንን ሳነሳ ስለ ሶምሶን ማንሳት እፈልጋለሁ። ሶምሶን ቅድም ተናግሬያለሁ። እስራኤልን ከፍልስጤማውያኖች እጅ ለማዳን እግዚአብሔር ያስነሳው ሰው ነው። እና ሶምሶን በእርግጥ የተቀሰፈ ሰው ነው ብዬ ነው ማምነው። መቀሰፍ የሚለው ቃል እንግዲህ ይቅርታ ምንድነው? ብዙ ጊዜ አስተውላችሁ ከሆነ ይሄ ሙሉ ቁጥር የሚባል አለ በመጽሐፍ ቅዱስ፣ 40 ዓመት 40 ቀን እና ብዙ ነገስታት 40 ዓመት ነው የሚፈርዱት፣ 40 ነው የሚነግሱት፣ 40። ሶምሶን 20 ዓመት ነው እንትን ያለው የፈረደው። ለ40 ነበር የተጠራው actually። ግን በመሃል እግዚአብሔር ይገስጸውና የደሊላ መንፈስ እድሜውን ቆረጠበት። እግዚአብሔር ሁላችንን በኢየሱስ ስም ይጠብቀን። አሜን። እግዚአብሔር የዘመናችንን ቁጥር ይሙላ። በአጭር ከመቀጨት እግዚአብሔር ይጠብቀን። ግን የሚገርማችሁ አንድ ነገር ግን ላነሳ ነው። ሶምሶን ሙሉ ኃይል በነበረው ጊዜ የመታቸው አሉ፣ የጣላቸው አሉ። ቅድም እንዳነበብነው መዝጊያን ሁሉ የገነጠለ የሄደበት አካሄድ አለ። አይኑ ወጥቶ ጸጉሩ ተላጭቶ አብቅቶለት ማፌዣ ምንድነው መቀለጃ ማሾፊያ ሆኖ መተረቻ ቡና መጠጫ ሆኖ በነበረበት በዛ ጊዜ አንድ ነገር ሆነ። ፍልስጤማውያኖችም ያላወቁት ያላስተዋሉት፣ እግዚአብሔር ግን በእሱ ውስጥ አንድ ነገር ማድረግ ጀመረ።
የተላጨው የሶምሶን ጸጉር ያድግ ጀመር ይላል። ሃሌሉያ! ያድግ ጀመር፣ በስውር ያድግ ጀመር፣ በድብቅ ያድግ ጀመር። ማንም አላስተዋለም ማደጉን፣ መላጨቱን ብቻ ነው ሰው ያየው። እና ከዛ በኋላ ኃይለኛ ፌሽታ ሲያደርጉ ፍልስጤማውያኖች፣ እሱ እታች ነበር፣ ምንም ያደርጋል ተብሎ አልተጠበቀም። ግን አንድ ነገር አለ፣ እባክህን፣ አይኑ ወጥቷል። አንድ ነገር አለ፣ እባክህን የዚህን ሕንፃ ምሰሶ አስይዘኝ አለው። አንድ ብላቴና ምሰሶውን ምን ያደርገዋል? ሊደገፍበት ነው፣ የአይነ ስውር ብሎ ሊደገፍበት ነው ብሎ ሲሰጠው ያዘ ምሰሶውን። አሁን አንዳንዶቻችንን እግዚአብሔር ምሰሶ ያስይዘናል። ምሰሶ የሚያስይዘን ሰዎች አለን። የጠላትን ምሰሶ ምን ያደርጋል ይህ ሰው አይነ ስውር ነው፣ ደክመዋል፣ መጫወቻው ነው፣ ምንም አያመጣም። ግድ የለም፣ ምንም እንደሚያመጣ እንደማያመጣ we will see። የኋለኛው ላይ እግዚአብሔር ይሰራል። ሃሌሉያ። በደከምንም አቅም ባጣንም ያ ሁሉ ለዛችን ጠፍቶ በቃ ከዚህ በኋላ ባልንበትም ጊዜ እንኳን እግዚአብሔር ይመጣል። እና እዛ ሆነና ያዘና እባክህን አንድ ጊዜ፣ ዋ፣ አንድ ጊዜ አስበኝ። እንደዚህ አይነት ጩኸት ያላት ነፍስ አለች። ዛሬ በኢየሱስ መታሰብ ይሆናል። አንድ ጊዜ አስበኝ፣ ስለ እነዚህ የሁለት አይኖቼ ጠላቶቼን እንድበቀል አለና እግዚአብሔርን ጠራ። ያንን ነቀነቀው። መጽሐፍ ሲናገር ምን ብሎ ይነግረናል? በሕይወቱ ከገደላቸው ይልቅ በሞቱ የገደላቸው በዙ። በፊተኛው ዘመን ከሰራው ስራ ይልቅ በኋለኛው ዘመን እግዚአብሔር ትልቅ ስራ ሰራበት። አሁን አንዳንዶቻችን በሞቱ የሚለው አሳዝኗችኋል አይደል? ግድ የላችሁም። አንድ ሰው ምን ብሎ ተናገረ? ጌታ ኢየሱስ በዚህ ምድር ላይ የኖረው 33 ዓመት ተኩል ነው እና የመጣው ለአንድ ዓላማና ለአንድ ዓላማ ነው። ያም ደግሞ ስለ ሁላችንም ስለ ሰው ልጆች ኃጢአት ለመሞት ነው። ስለዚህ ወደዚህ መጣሁ ስላለ፣ ስለዚህ ወደዚህ መጣሁ ያለው ለሞት ነው። ዮሐንስ ወንጌል ላይ ስለዚህ ወደዚህ መጣሁ እና ለዛ ነው የመጣው። ግን እግረ መንገዱን የታመሙ ፈውሷል፣ ዕውር አብርቷል፣ የተራቡ አብልቷል፣ አጠጡ። ግን ለማብላት ለማጠጣት ቅድም ኤልሳ ስትለኝ ነበረ፣ ለሽሮና ለበርበሬ ጌታ አልመጣም። ለሽሮና ለበርበሬ ጌታ አልመጣም። ሽሮና በርበሬ ያው እሱ የከፈተውን ጉሮሮ እሱ ይዘጋዋል። አሜን ነው። እሱ የከፈተውን ጉሮሮ እሱ ይዘጋዋል። የሰማይ ወፎች እንኳን አይዘሩም አያጭዱም፣ ይበላሉ፣ ይጠጣሉ። የእኛ አባትማ ያኖረናል። ይህን ስላንሰራም ማለት አይደለም። ለዛ አልነበረም የመጣው፣ ግን አድርጎታል። መጨረሻ ላይ ግን ሲሞት ሰይጣን አበቃ፣ ጨረሰ፣ አለቀለት፣ ከዚህ በኋላ አይነሳም ብሎ ሲዘጋ ለካ ኢየሱስ እዛ ላይ ነው ጉድ የሰራው። በሞቱ ነው ጠላትን ድል የነሳው። በሞቱ ነው ለእኛ ሕይወት የሰጠን። እስቲ ክብር ለኢየሱስ ስጡ። ሃሌሉያ። በሞቱ ነው እኛ የተወለድነው። በሞቱ ነው እኛ የተገኘነው። በሞቱ ነው እዚህ የደረስነው። በሞቱ ነው ወገኖቼ ሕይወት ያገኘነው። ስለዚህ በሞቱ እኛ ሕይወት አገኘን። በሞቱ፣ በኢየሱስ ሞት። በእርግጥ እዚህ ጋር የሶምሶን ሞት ከኢየሱስ ሞት ጋር ላያይዘው ፈልጌ አይደለም። በደንብ አትጠንቅቃችሁ ስሙኝ። ግን አንድ ነገር ለማንሳት ነው። በሕይወቱ ከገደላቸው ይልቅ በሞቱ የገደላቸው በለጠ። ወገኖቼ፣ በዚህም ይሁን በዛ እግዚአብሔር ሶምሶንን ወደዚህ ምድር ያመጣበትን ዓላማ ፈጽሞ ነው የሄደው። አሜን ነው። ግን መቼ ፈጸመው? በመጨረሻው ሰዓት። አንዳንድ ጊዜ በመጨረሻ ሰዓት እግዚአብሔር ወደዚህ ምድር የመጣንበትን ፈጽሞ ሊያሰናብተን ይችላል። እስቲ ለጌታ ክብር ይሁን። ሃሌሉያ። በመጨረሻ ሰዓት፣ በነገራችን ላይ እግዚአብሔር በሕይወታችን ወደዚህ እኛን ያመጣበትን ስራ ለመፈጸም አንዲት ደቂቃ ትበቃዋለች። አይደለም አንድ ዓመት፣ አይደለም 3 ዓመት። ኢየሱስ 3 ዓመት ተኩል ነው። መቼም 3 ዓመት ተኩል አገልግሎ በ33 ዓመት ተኩል ሲሄድ ተቀሰፈ ነው አይደል? በወጣት በእኛ ቋንቋ፣ በእግዚአብሔር ቋንቋ ተቀሰፈ የሚባል የለም። ጨረሰ፣ አገልግሎቱን ነው። ጨረሰ ነው። አሜን ነው። ጨረሰ። አንዳንዶቻችን እኮ የቆየነው ስላልጨረስን ነው።
ስንጨርስ እኛም እንሄዳለን። ስለዚህ ጨረሰ፣ ሶምሶን ጨረሰ። ሲጨርስ ግን እግዚአብሔር ከፊተኛው ይልቅ በኋለኛው በመጨረሻው በሞቱ ሰራ። አሜን። ግዴላችሁም፣ በህይወት እምቢ ያለን ሰዎች በሞታችንም ቢሆን ጌታ ይሰራል። በቃ የመጨረሻው እሱ ነው። አሜን ነው። አንዳንድ ሰዎች ሰምቻለሁ፣ እነሱ ወደ ጌታ ሲሄዱ በጣም ብዙ ሰዎች ወደ ጌታ የመጡ ሰዎች ማለት እነሱ ወደ ጌታ በመሄዳቸው ወንጌል ተሰበከ፣ ሰዎች ወንጌል ሰሙ፣ መጡ። እኔ እኮ እንትና እንትና ሲሄድ እኮ ነው የመጣው። በሞታቸው ጌታ ይሰራል። የእግዚአብሔር አሰራር አታውቁትም። አንድ መልእክቴ አንድ ነው። ከፊተኛው ይልቅ እግዚአብሔር የኋለኛውን እግዚአብሔር ይባርካል። አሜን። ወገኖቼ፣ መጽሐፍ ሲናገር እንደዚህ ብሎ ይናገራል። ሁለተኛው ቤተ መቅደስ ሲሰራ እግዚአብሔር እንዲህ አለ፣ ከፊተኛው ቤት ይልቅ የሁለተኛው የኋለኛው ቤት ክብር ይበልጣል አለ። የመጀመሪያው ቤት ያለው ክብር አለ፣ የሁለተኛው ቤት ያለው ክብር አለ። የሚበልጠው ግን የኋለኛው ቤት ክብር ነው አለ። ኋለኛ ላይ እግዚአብሔር ነገር አለው እያልኳችሁ ነው ያለሁት። ኋለኛ ላይ እግዚአብሔር የሚሰራው ነገር አለ። ስለዚህ ኋለኛ የሆነ ነገር ላችሁን ዝም ብላችሁ አትዩት። እግዚአብሔር ይሰራበታል። እግዚአብሔር ያደርግበታል። አንዳንድ ሰዎች እኔ አሁን ለምንድን ነው የምኖረው? ባልኖርስ ምን እሰራለሁ? ለምን አልሰበሰብም? የምትሉ ሰዎች ካላችሁ ዛሬ መልስ አለኝ ከጌታ ዘንድ፣ አትሰበሰቡም። የማትሰበሰቡት ኋለኛ ላይ እግዚአብሔር የሚሰራው ስራ ስላለ። ምንድን ነው? You will see it። እኔም አላውቀውም፣ ግን you will see it፣ ታዩታላችሁ። እግዚአብሔር የሚሰራው ስራ በኋለኛው ዘመናችን ላይ። እና አሁን የኪሳራ ዘመን ውስጥ ያለን የሚመስለን ሰዎች ካለን መጀመሪያ ክብር ነበር፣ መጀመሪያ መገኘቱ ነበር፣ መጀመሪያ ቅባት ነበር፣ መጀመሪያ መንፈስ ነበር፣ መጀመሪያ ነበር፣ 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 ድሮ ነበር ጸሎት፣ ድሮ ነበር አገልግሎት፣ ድሮ ነበር ህብረት፣ ድሮ ነበር ፍቅር ነበር፣ በነበር በነበር ያለን ሰዎች በኢየሱስ ስም የሚበልጥ ነገር ከፊታችን አለ። ድሮ ነበር አየር ብቻ ማለት የቀረን ሰዎች፣ ድሮ ነበር አየር ብቻ ማለት የቀረን ሰዎች፣ ልክ ነው እኮ፣ በአንድ በኩል ትክክል ነው። ድሮ ያየነው ነገር ስላለ ነው። በነገራችን ላይ እንደዚህ የሚሉ ሰዎችን አትተቿቸው። የታየ ክብር ስላለ ነው። የታየ የእግዚአብሔር እጅ ስላለ ነው። የታየ የእግዚአብሔር መገኘት ስላለ ነው። ስለነበረ ነው። ስለነካነው ነው። ስለዳሰስነው ነው። በእርግጥም ስለታየ ነው። ግን አሁንስ ምን እንበል? በቃ እንዲህ ነበር ብለን እንለፍ? No፣ የሚበልጥ ክብር ከፊት ለፊታችን አለ። ከመጀመሪያው ቤት ክብር ይልቅ የኋለኛው ቤት ክብር። በእግዚአብሔር መንፈስ በጌታ በኢየሱስ ስም በዚች ቤተ ክርስቲያን ላይ እናገራለሁ። የሚበልጥ ክብር ከፊት ለፊታችሁ አለ። የሚበልጥ ጸጋ፣ የሚበልጥ ቅባት፣ የሚበልጥ መረዳት፣ የሚበልጥ ስራ እግዚአብሔር ከፊት ለፊታችሁ አድርጓል ወገኖች፣ አስቀምጧል። ሃሌሉያ። አገልጋዮች፣ መሪዎች፣ ተስፋ አትቁረጡ። እግዚአብሔርን ጠብቁ። እግዚአብሔር ከፊት ለፊታችሁ የሚበልጥ ነገር አለው። የኋለኛው ቤት ክብር ይበልጣል። በኋለኛው ዘመን እግዚአብሔር የሚሰራው ነገር ይበልጣል። መጽሐፍ ቅዱስ ሲናገር በኋለኛው ዝናብ ጊዜ ከእግዚአብሔር ዘንድ ዝናብን ለምኑ። እግዚአብሔር መብረቅን ያደርጋል፣ እርሱም የበልግ ዝናብን ለእያንዳንዱም በሜዳ ውስጥ ሳርን ይሰጣል። በኋለኛው ዝናብ ጊዜ፣ በየትኛው ጊዜ? አይዟችሁ፣ እኔ በሉ ተባባሉ ብዙ አልልም፣ ግን እስቲ አንድ ጊዜ በኋለኛው በሉ እስቲ። እስቲ በኋለኛው ዝናብ ጊዜ በሉ። ኋለኛ ላይ የሚዘንብ ነገር አለ። በነገራችን ላይ ስለ ዝናብ ሁለት ነው። አንደኛ የፊተኛ ዝናብ፣ ሁለተኛ የኋለኛ ዝናብ ይባላል። የፊተኛ ዝናብ በሀገራችን ቋንቋ፣ በኢትዮጵያ ቋንቋ ልናገር፣ ሲጀምር ቀስ እያለ ነው። አሁን እኛ ጋር አንዳንዴ ሚያዝያ እንግዲህ ብዙ ሰዎች የተተከለው ተክል አድጎ ነው እንዴ ዝናብ በዛ እያሉ ነው። የተተከለው ተክል ይደግ ወይ እግዚአብሔር ጸሎታችንን ሰምቶ ይሆን እግዚአብሔር ያውቃል። በእርግጥ በአንዴ ያደገ አይመስለኝም፣ ግን ዝናብ ጥሩ ዝናብ አለ። ቅድም እንደሰማችሁትም አስደንጋጭ ነገር፣ በነገራችን ላይ ፓስተር ሲናገር ጌታ ይባርካችሁ ማለት እወዳለሁ። እንደ አጋጣሚ ባለቤቴ እዛ ግቢ ውስጥ ነበረች። Accident ኡ ራሱ ሲካሄድ እዛ ነበረች። እዛ seminary ትማራለች እና master's ዋን በ theology እዛ ነበረች እና አይታ ለ3 ለ4 ቀን እንቅልፍ አልወሰዳትም። እዛ የሆነውን ነገር አይታ እና በጣም አስደንጋጭ እና አሳዛኝ ነገር ነው የሆነው። ለምንም የሚያሰኝ እንዴትም የሚያሰኝ ነው።
ግን እግዚአብሔር አዋቂ ነው። እኛ ምንም አንልም፣ ምንም አንናገርም። እግዚአብሔር አዋቂ ነው። ግን ዝናቡ አይለዋል እና ወደ መልእክቴ ልመለስ። የመጀመሪያ ዝናብ የፊተኛው ዝናብ የሚባል አለ። ቀስ ብሎ የሚዘንብ ነው እና በኋላ ግን መጨረሻ ላይ ወደ መስከረም አካባቢ የሚዘንብ ዝናብ አለ። የሚገርማችሁ መስከረም አካባቢ እኔ በጣም አስተውየዋለሁ ብዙ ጊዜ። መስከረም አካባቢ ላይ የሚዘንበው ዝናብ ዶፍ ነው የሚጥለው፣ ዶፍ እና ክረምቱ ሊጀምር ነው ነው እንደምትሉት፣ ግን ሊጨርስ ነው። መጨረሻ ነው የሚዘንበው እና የኋለኛ ዝናብ መብረቅ አለው፣ ነጎድጓድ አለው። የኋለኛ ዝናብ ኃይለኛ ነው ወገኖቼ። የፊተኛው ዝናብ በመጽሐፍ ቅዱስ ቋንቋ ልናገር፣ በሐዋርያት ላይ የወረደው የመንፈስ ቅዱስ ዝናብ ነው። መጀመሪያ ላይ የዘነበው ዝናብ። አሁን ኢየሱስ ሊመጣ በደጅ ነው ያለው። ነገሮች ሁሉ እየከፉ ነው። ነገሮች ሁሉ ወደ ፍጻሜ እየሄዱ ነው ያሉት። ኢየሱስ ሊመጣ በደጅ ነው። አንድ ነገር ግን እንጠባበቃለን፣ የኋለኛው ዝናብ ዶፍ እንጠባበቃለን። ያ ግን ይሄ ሰውን ጠራርጎ የሚሄድ ጎርፍ ሳይሆን ሰውን የሚያድን የመንፈስ ቅዱስ ዝናብ፣ ሃሌሉያ! የኋለኛው ዝናብ፣ ሃሌሉያ! ስለዚህ የኋለኛ ዝናብ የሚባል አለ። የፊተኛው ዝናብ ላይ የተሳተፍን ሰዎች ካለን እና አሁን በመሃል የቀዘቀዘብን አንድ እየመጣ ያለ ዝናብ አለ። Wow፣ ሃሌሉያ! ልክ ኤልያስ እንዳለ ያቺ እጅ የምታክል ደመና አይቶ አሁን በቃ እግዚአብሔር ዝናብ ያደርጋል እንዳለ የሆነች እጅ የምታክል ትንሽ ነገር አይተናል። የኋለኛው ዝናብ ይዘንባል። ሃሌሉያ! It is coming። እየመጣ ነው ያለው፣ እየመጣ ነው ያለው ወገኖቼ፣ ይዘንባል። የኋለኛው ዝናብ ሲመጣ ያኔ መብረቅ ይሆናል፣ ነጎድጓድ ይሆናል። መቼም ስለ ቃል በቃል ስለ መብረቅ አይደለም የምናገረው። እግዚአብሔር ይሰራል። ሃሌሉያ! የታሰሩ ይፈታሉ። ብዙዎች ወደ እግዚአብሔር መንግስት ይጎርፋሉ። ስለዚህ በፊተኛው ነገር የተደነቅን ሰዎችና ያበቃ የመሰልን ሰዎች የኋለኛው ዝናብ is coming፣ እየመጣ ነው። ሃሌሉያ! እስቲ ለጌታ ክብር ስጡ። ሃሌሉያ! እየመጣ ያለ ዝናብ አለ። የመንፈስ ቅዱስ ዝናብ ወገኖቼ ተጠባበቁ። የ pandemic ኩ ያሳለፍነው ዘመን አድክሞናል፣ አዝሎናል፣ ተስፋ አስቆርጦናል። Lockdown፣ ስሙም lockdown ነው። ዘጋግቶ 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 አስቀምጦ አሽቶ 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 አውጥቶናል። ዛሬ በኢየሱስ ስም እግዚአብሔር ያንን ሁሉ አራግፎ ያስቀጥለናል። የሚበልጥ ዝናብ ይመጣል። ሃሌሉያ! የሚበልጥ ዝናብ። አሁን ግን አለ፣ በእርግጥ ኢዮብ አሁን ግን አለ። ብዙዎቻችን አሁን ግን እያልን ያለነው ስለ አሁን አይደለም የምናገረው፣ እኔ ስለ ኋለኛ ዘመን ነው የምናገረው። አሁን ግን ሁላችንም እንተዋወቃለን እየሆንን ያለ ነው። የኋለኛው ላይ ግን እግዚአብሔር የሚበልጥ ነገር አለው። እንዲህ አልነበርኩም ዛሬ ግን ሆኛለሁ። ያን መልካሙን ሕይወት የድሮውን ፈልጌያለሁ። ለክርስቲያኖች ላንተ ያለኝ ፍቅር ላገለግልህም ስምህን ላስከብር የነበረኝ ጸሎት ያ ሁሉ ጥማቴ እፍገመገማለው ከርቶኛል ብርታቴ። እንዲህ አልነበርኩም ዛሬን ግን ሆኛለሁ። ያን መልካሙን ሕይወት የድሮውን ፈልጌያለሁ። ሽቅብ እንደ መውጣት ቁልቁለት ብያለሁ። ወደ ሞትም ደጃፍ በጣም ቀርቤያለሁ። እጠብቅሃለሁ። እንዲህ አልነበርኩም ዛሬ ግን ሆኛለሁ። ያን መልካሙን ሕይወት የድሮውን ፈልጌያለሁ። የለየልኝም ከሃዲ አልሆንኩኝም፣ ክርስቲያንም ሆኜ ወይ አልበረታሁ፣ እንዲያው ለብ ብዬ አስቸግሬያለሁ።
ዛሬስ በንስሐ ተመልሻለሁ፣ እንዲህ አልነበርኩም፣ ዛሬ ግን ሆኛለሁ። ያን መልካሙን ሕይወት የድሮውን ፈልጌያለሁ። አሜን ወገኖቼ፣ የሚበልጥ ነገር እግዚአብሔር ያደርጋል። አሁን ወገኖቼ፣ የደከምን ሰዎች እግዚአብሔር የሚያበረታ ቅባት አለው፣ የሚያበረታ መንፈስ አለው። የወደቅን ሰዎች እግዚአብሔር ያነሳናል። ታሪካችን በውድቀት አይዘጋም። ታሪካችን በዝለት አይዘጋም። ማራላባላባ እስቲ ጸልዩ፣ በመንፈስ ጸልዩ እስቲ። ራባ ሃያ ላባ ሃያ ላባ ሃያ ላባ ኤላባላባላባ። ጌታ ኃይልን አድሳለሁ ነው የሚለኝ። ዛሬ ጉልበትን አድሳለሁ ነው የሚለኝ የጌታ መንፈስ። ዛሬ አራግፋለሁ ድካምን፣ ዝለትን፣ ተስፋ መቁረጥን፣ ጉልበታችንን የበላውን ነገር ጌታ አራግፋለሁ ነው የሚለው። እንግዳ የሆነ ነገር አራግፋለሁ ነው የሚለኝ። ራባ ሃያን ቶሎቦ ጄኔሜሌቤሴ ፕሬቬሌቤዲያ። ወደፊት እንዳንሄድ ያደረገንን፣ ራባ ሃያ ላባ ተስፋ እንድንቆርጥ ያደረገንን እግዚአብሔር ዛሬ ከላያችን ላይ እንደሚያነሳ ነው የሚናገረኝ። ጸልዩ እስቲ። ማዳባ ሃያ ዶሎቦሴ ፔሌቤዲያ ኢላባ ሃያ ዶሎቦሴ ክሬቤሌቤጃ አዳያ ዶሆያ ላባ ሃያ። ለክርስቲያኖች ላንተ ያለኝ ፍቅር ላገለግልህ ስምህን ላስከብር የነበረኝ ጸሎት ያ ሁሉ ትጋቴ እፍገመገማለው ከርቶኛል ብርታቴ። እንዲህ አልነበርኩም ዛሬን ግን ሆኛለሁ። ያን መልካሙን ሕይወት የድሮውን ፈልጌያለሁ። እስቲ ቁሙ፣ እስቲ ቁሙና እንጸልይ። እስቲ መጨረሻ አንድ የምናገረው ነገር አለኝ፣ ግን እስቲ ቁሙ። መንፈስ ቅዱስ በመካከላችን ስላለ ነው። መቆም የምንችል ሰዎች ብቻ ንቁም እስቲ። ራባ ሃያን ቶሎቦሴ ክራባ ሃያ ላባ ያ ላባ ሃያን ቶሎቦሲያ። ጽዮን ሆይ ተነሺ፣ ተነሺ። ቅድስቲቱ ኢየሩሳሌም ሆይ ተነሺ። እርኩስና ያልተገረዘ ከእንግዲህ ወዲህ ወደ አንቺ አይገባም። ጽዮን ሆይ ትቢያን አራግፊ፣ የአንገትሽንም እስራት ፍቺ። ዛሬ በኢየሱስ ስም የሚፈታ እስራት አለ። ዛሬ በኢየሱስ ስም የሚራገፍ ትቢያ አለ። ዛሬ በኢየሱስ ስም እግዚአብሔር መነሳትን ያደርጋል። ዛሬ የምንለብሰው ጌጠኛ ልብስ አለ። አሜን። በጌታ በኢየሱስ ስም መነሳት ይሁን። ለእኔ መነሳት ይሁን። ለወንድሞቼ መነሳት ይሁን። ለእህቶቼ መነሳት ይሁን። ለዚች ቤተ ክርስቲያን መነሳት ይሁን። ለአገልጋዮች መነሳት ይሁን። በኢየሱስ ስም ኃይልን መልበስ ይሁን። ኃይልን መታጠቅ ይሁን። በኢየሱስ ስም ማሰሪያዎች ይበጣጠሱ፣ ገመዶች ይበጣጠሱ፣ የድካም ማሰሪያ ይበጣጠስ፣ የዝለት ማሰሪያ ይበጣጠስ። ኦራባሳካታላባ ጄደቤሴ ፕሬቬሌዲያ። ትቢያን በኢየሱስ ስም እናራግፋለን። በኢየሱስ ስም ትቢያን እናራግፋለን። አዚምን እናራግፋለን። ድንዛዜን እናራግፋለን። ጫናን እናራግፋለን። ያለፍነው locked down ዘመን ላያችን ላይ የጫነውን በኢየሱስ ስም ድንጋይ እናንከባልላለን። በኢየሱስ ስም ድካም እናነሳለን። ኦላ ባህያ ዴቤሌቤስ። እንደ ተሳለችና እንደ አዲስ ጥርስ ማሄጃ አድርጌሃለሁ ተብሎ እንደተጻፈ ዛሬ በኢየሱስ ክርስቶስ ስም መሳል ይሁን። ዛሬ በኢየሱስ ስም ኃይላችን ይሳል፣ ጉልበታችን ይሳል። እንግዳ ነገር በኢየሱስ ስም ከጉልበታችን ላይ ይራገፍ። እስቲ የእምነት ጸሎት ነው የምንጸልየው። በጌታ በኢየሱስ ስም ብላችሁ የራሳችሁ ጉልበት ላይ እጆቻችሁን እስቲ አድርጉ። ራባ ሀያ ላባ። ጉልበት በኢየሱስ ስም ይታደስ፣ ጉልበት ይታደስ፣ ጉልበት ይታደስ። ጉልበታችንን የበላ፣ ያደከመ፣ ያዛለ፣ የቦጠቦጠን ነገር፣ እንግዳ የሆነ ነገር አሁን ከጉልበታችን ላይ ይራገፍ፣ በኢየሱስ ስም ይራገፍ። ኦ ከሐዘንም የተነሳ ተኝተው አገኛቸው እንደሚል ያስተኛን የሐዘን መንፈስ ይመታ። ያስተኛን የድካም መንፈስ ይመታ። ያስ ኦራ ባህያ ዳባ። ትቢያ በኢየሱስ ስም ይራገፍ። በእኛ ላይ የተነገረ ክፉ ንግርት በኢየሱስ ስም ይራገፍ። ሃሌሉያ። እግዚአብሔር ይባርካችሁ። ቁጭ በሉ። የመጨረሻ ሀሳብ ተናግሬ ጨርሳለሁ። ይህ የኋለኛውን ከፊተኛው ይልቅ የኋለኛውን እግዚአብሔር ባረከ ይላል። እንግዲህ አንድ ቀን ስላለኝ next ስለማታገኙኝ ተናግሬ እሄዳለሁ። ጊዜ በወስድ ማለት ነው። ይቅርታ ለጊዜው ማለት ነው። እና ምንድነው እዚህ ቦታ ላይ የምናየው ሌላ ወገኖቼ፣ የመጀመሪያው የወይን ጠጅ በተመለከተ ላነሳ እፈልጋለሁ። በዛ በቃና ዘገሊላ ላይ መጀመሪያ የተጠጣ የወይን ጠጅ ነበር። መጀመሪያ የተጠጣው የወይን ጠጅ በጣም ጥሩ ነበር። ተደክሞበት፣ ተለፍቶበት፣ ጊዜ ተወስዶ፣ ሰርግ አለ ተብሎ አሪፍ አጥማቂዎች ተጠርተው ጠጅ የሚያጠምቁ ማለት ነው። እንግዲህ የወይን ጠጅ እንበለው መጽሐፉም እንደሚል ወይን ጠጅ የሚጠምቁ ሰዎች ተጠርተው ባለሙያዎች፣ professional የሆኑ ሰዎች የሰሩት ጠጅ የወይን ጠጅ ነበር እና እሱ ካለቀ በኋላ አንድ ነገር ሆነ እና የሆነው ነገር ምንድን ነው? ኢየሱስ እዛ ነበር። የሰው ነገር እስከሚያልቅ ኢየሱስ ይጠብቅ ነበር። ምንም መስራትም አላስፈለገውም ነበር። ግን የወይን ጠጅ ሲያልቅ ኢየሱስ ተነሳ። የእኛ ነገር ሲያልቅ ጌታ ይነሳል። የእኛ ነገር ሲጨርስ ጌታ ይነሳል። እኛ በቃ አለቀ፣ የእኛ እውቀትና ችሎታ እዚህ ጋ ነው ስንል ጌታ ይነሳል። አንዳንዴ ጌታ ዝም የሚለው እኛን ለማስጨረስ ነው። እስቲ አስቼ ይጨርስ፣ እስቲ ልጄ ይጨርስ እና የራሱን ይሞክር ይሞክርና ይለና ዝም ይልና ልክ ስጨርስ ጨረስክ? አዎ፣ እኔ እጀምራለሁ ይላል። ሃሌሉያ። ጨረስክ? አዎ፣ እኔ እቀጥላለሁ። ጨረሳችሁ? አዎ፣ እኔ እነሳለሁ አለ ኢየሱስ። ኢየሱስ ተነሳና ከዛ በኋላ ውሃ ሙሏቸው አለ። እዛ ጥልቅ የሆነ ሀሳብ ውስጥ አልገባም። ገንዳዎችን ውሃ ሙሏቸው አለ እና ከዛ ውሃ ሞሏቸውና ከዛ በኋላ ሰጡት ለአሳላፊው። ከዛ ያለውን ነው፣ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል። አንድ ነገር ልናገር፣ እግዚአብሔር ያቆየው ነገር አለ፣ የጠበቀው ነገር አለ፣ የያዘው ነገር አለ፣ ጊዜ የጠበቀለት ፕሮግራም የያዘለት ነገር አለ። በዛም ክብሩን ገለጠ ይላል። በዛም ክብሩን ገለጠ፣ ደቀ መዛሙርቱም በሱ አመኑ ይላል። የሚገርም ነገር ነው የሆነው። የሰውን ነገር ምናምንቴ የሚያሰኝ እና የሚያስብል ክብር ጌታ በዛ ሰርግ ላይ ገለጠ። ወገኖቼ፣ ብዙዎቻችን ጨርሰን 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 ቁጭ ብለናል። አሁን እየተጠበቀ ያሉ ትንሽ ደፍ ደፍ ያሉ ያልጨረሱ ሰዎች ናቸው። ልክ እነሱ ሲጨርሱ ጌታ ይነሳል። ብዙዎቻችንን እያስጨረሰን ነው፣ እያስጨረሰን ነው። እንኳን አስጨረሰን። ደስ አይልም። ጉድ ነው የሚመስለው፣ እፍረት ነው የሚመስለው መጨረስ እና ጨረስኩ ስትሉ ከባድ ነው። ግን ግዴላችሁም፣ የኋለኛው ነገር ይበልጣል። የሚበልጥ ነገር ግን አለ እና ከዛ የሚገርም ነገር ነው። ይሄን መልካሙን ነገር የት አቆይተኸዋል? ይሄን ያማረውን የወይን ጠጅ የት አቆይተኸው ነው? የት ጠብቀኸው ነው አሉት። ስለዚህ ከፊተኛው ይልቅ እግዚአብሔር የኋለኛውን ይባርካል። አሜን። የፊተኛው ስራህ ይልቅ የኋለኛው ስራህ እንዲበዛ አውቃለሁ። ከፊተኛው ስራህ ይልቅ የኋለኛው ስራህ እንዲበዛ አውቃለሁ። ሰርተን አገልግለን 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 በቃ አሁን ጡረታ ልወጣ ነው ያለን ሰዎች ካለን እናንተ ትወጣላችሁ፣ ጌታ ግን የሚበልጥ ስራ በእናንተ ይሰራል። አንዳንዴ ሰርተን እንጨርሳለን እኛ ማለት ነው። እግዚአብሔር ግን ከፊተኛው ስራ ይልቅ የኋለኛው ስራ ይበልጣል። አንዳንድ መጽሐፍ የምትጽፉ ሰዎች አላችሁ። ትልልቅ ፕሮጀክቶች የምትነድፉ ሰዎች አላችሁ። እናንተ ጨርሰናል ብላችኋል፣ ግን ለትውልድ የሚቀጥል ነገር የምታመጡ ሰዎች አላችሁ። አሁን ትንቢት ነው የምናገረው። የኋለኛ ስራችሁ ይበልጣል። የኋለኛው ስራችሁ ይበልጣል። እግዚአብሔር በእናንተ የሚሰራው ስራ አለ። አዎ በፊት ሰርታችኋል በጣም ብዙ ነገር፣ ግን ገና ነው ይላል እግዚአብሔር። የሚበልጥ ነገር 31 ነገስታትን ከገደለ በኋላ ኢያሱ እግዚአብሔር ምዕራፍ 13 ላይ፣ ምዕራፍ 12 መጨረሻ ቁጥር ላይ 31 ነገስታትን ገደለ ይላል። ምዕራፍ 13 ቁጥር 1 ላይ ኢያሱ ሸመገለ፣ አረጀ እና ከዛ እግዚአብሔር እንዲህ አለ፣ አንተ ሸመገልክ፣ አረጀህ፣ ያልተወረሰች ግን ገና እጅግ ብዙ ምድር ቀርታለች። የሚበልጠው ነገር ከፊት ለፊት ነው ያለው አለው።
ከፊተኛው ይልቅ የኋለኛው ይበልጣል። አሜን። ስዘጋው እንዲህ ብዬ ልዝጋው። ፊተኛው አዳም መጣ፣ ፊተኛው አዳም መጣ፣ እኛ መጣን። ፊተኛው አዳም ወደቀ። ፊተኛው አዳም በመውደቁ ወደቅን። ኋለኛው አዳም መጣ። ኋለኛው አዳም ኢየሱስ መጣ። አሜን። ኋለኛው አዳም ኢየሱስ መጣ። ፊተኛው ጋር ብዙ ጊዜ ጥሩ የሆነና የሆነ ቦታ ላይ ይበላሻል ፊተኛው። ኋለኛው ግን የማይበላሽ። እስቲ ክብር ለኢየሱስ ይሁን ስጡ። ኋለኛው ግን፣ ሃሌሉያ፣ ኋለኛው ኢየሱስ ግን መጽሐፍ ሲናገር ምንድን ነው የሚለው? ፊተኛው አዳም፣ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። አንደኛ ቆሮንቶስ 15 ቁጥር 45። ኋለኛው አዳም ኢየሱስ። ክብር ለኢየሱስ ይሁን። ስለዚህ የፊተኛውን ነገር አታስቡ፣ የጥንቱንም ነገር አትመልከቱ። እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል። አንተ ሰው ብዙ ተናገርክ፣ መልእክትህን በአጭር ቃል ብቻ ንገረንና ዝጋ እያላችሁ ላላችሁ ሰዎች መልእክቴን በአጭር ቃል ልበልና ልዝጋ። የፊተኛ ነገር ጥሩ የነበረ ነገር፣ መልካም የነበረ ነገር የነበረን ሰዎች የተበላሸብን፣ አሁን ግን የምንል ሰዎች እንደ ኢዮብ፣ አሁን ግን የምንል ሰዎች እንደ ያዕቆብ፣ አሁን ግን የምንል እንደ ሙሴ 40ው የምድረ በዳው ሕይወት፣ አሁን ግን እንደምንል እንደ ሳምሶን የተላጨ ሕይወት፣ አሁን ግን እያልን ያለን ሰዎች እንደዛ ሰርግ ቤት ጉድ ሆንን። መልካም ጠጅ ነበረ፣ የወይን ጠጅ። አሁን ግን አዳም ወደቀ። አሁን ግን የምንል ሰዎች ኋለኛው ላይ እግዚአብሔር የሚበልጥ ነገር አለው። ኋለኛው ላይ፣ የኋለኛው ዘመናችን ላይ ከፊተኛው ይልቅ እግዚአብሔር የኋለኛው ዘመናችንን ይባርካል። የኋለኛውን የልጆቻችንን ዘመን ይባርካል። የኋለኛውን የእኛን አገልግሎት ይባርካል። የኋለኛውን ስራችንን ይባርካል። የኋለኛውን ትዳራችንን ይባርካል። የኋለኛ፣ የኋለኛ፣ የኋለኛ ዘርዝሩ፣ የኋለኛ ነገራችን ይባረካል። እግዚአብሔር በኋለኛው ነገር፣ በኋለኛው ዝናብ፣ በኋለኛው ክብር ይመጣል። እንጸልይ። ሃሌሉያ። ራሳ ካላባ። እስቲ ለጌታ ክብር ስጡ። ሃሌሉያ። ለቃሉ፣ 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 ለቃሉ። ሃሌሉያ፣ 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 ሃሌሉያ። ኦ ጌታ ሆይ ክብር ለአንተ ይሁን። ስለ ሕያው ቃልህ ስምህ ይባረክ። ስለሚሰራው ቃልህ ስምህ ይባረክ። ስለሚያድነው ቃልህ ስምህ ይባረክ። ስለሚታደገው ቃልህ ስምህ ይባረክ። ዛሬ እጸልያለሁ ጌታ ሆይ፣ በአሁነኛው ሕይወታቸው የደከሙ ይበርቱ። በአሁነኛው ሕይወታቸው እግዚአብሔር ሆይ ተስፋ የቆረጡ ተስፋቸው ይታደስ። በአሁነኛው ነገራቸው እግዚአብሔር አምላክ ሆይ በቃ አለቀ፣ ከእንግዲህ ወዲህ ዓይኔ መልካም ነገር አያይም ያሉ አሁን በኢየሱስ ስም ዓይናቸው ይከፈት። በጌታ በኢየሱስ ስም ዓይናቸው ይከፈት። እግዚአብሔር ሆይ የኋለኛ ፕሮግራም እንዲያስክላቸው በኢየሱስ ስም አውቀው ገብቷቸው ዛሬ ለኋለኛው ነገር ራሳቸውን ያስነሱ። በኢየሱስ ስም መነሳት ይሁን። ለዚች ቤተ ክርስቲያን መሪዎች መነሳት ይሁን። ለአገልጋዮች መነሳት ይሁን። ለወንድሞች ለእህቶች መነሳት ይሁን። ለእኔ ለባሪያ መነሳት ይሁን። ሃሌሉያ። ስለዚህ ነገር ከእግዚአብሔር ዘንድ ተስፋ አለ። ስለዚህ ነገር ከእግዚአብሔር ዘንድ ተስፋ አለ። ስለ የትኛው እናንተ በቃ አለቀ፣ ተስፋ ተቆረጠ፣ ከዚህ በኋላ ስለምትሉት ነገር ከሰው ዘንድ ሳይሆን ከእግዚአብሔር ዘንድ ተስፋ አለ። ከእግዚአብሔር ዘንድ ተስፋ አለ። ከመሪዎች ዘንድ፣ ታላላቆች ዘንድ አይደለም፣ ከእግዚአብሔር ዘንድ ተስፋ አለ። ዛሬ ጌታ ይህን ጉባኤ ማጽናናት ማበረታታት ነው የፈለገው። ዛሬ ታድሶን ነው እግዚአብሔር ሊያመጣ የፈለገው።
እንደ ሶምሶን የሆነ ነገር የሆነ ቦታ ላይ ብዙ ነገራችን የተላጨብን ሰዎች፣ we know it፣ ለምን እንደተላጨ እናውቀዋለን፣ ግን እንደተላጨ አይቀርም። እግዚአብሔር የምሕረት አምላክ ዛሬ ያንን የሶምሶን ጸጉር ያድግ ጀመር እንደሚል በኢየሱስ ስም ነገራችን ማደግ እየጀመረ ነው። ነገራችን ማደግ ይጀምራል። የወደቀ ይነሳል፣ የሳተ ይመለሳል፣ ያዘነ ይጽናናል። በኢየሱስ ስም እግዚአብሔር ለኋለኛው ላየልን ነገር እግዚአብሔር ያዘጋጀናል። መጨረሻ በውስጤ ባለው በረከት እንድባርካችሁ ቆሞና ጸልዬ ልጨርስ። በኋለኛው ዘመን የሚያገኛችሁን በረከት እንድነግራችሁ ተሰብሰቡ አለ። ዛሬ እጸልያለሁ። እግዚአብሔር ሆይ፣ ለእኔም ለወንድሞቼም ለእህቶቼ ባየህልን በኋለኛው በረከት በኢየሱስ ስም ባርከን። ዘመናችን ይባረክ፣ ቤታችን ይባረክ፣ ትዳራችን ይባረክ፣ አገልግሎታችን ይባረክ፣ ልጆች ያለን ልጆቻችን ይባረኩ፣ ቢዝነሳችን ይባረክ። በኢየሱስ ስም የኋለኛው ነገራችን ይባረክ። በውበት ይባረክ፣ በሞገስ ይባረክ፣ በለዛ ይባረክ፣ በመከናወን ይባረክ፣ በኢየሱስ ስም በስኬት ይባረክ። የኋለኛ ዘመን ጸልያለሁ። ሙሴዎች ዛሬ እግዚአብሔር አበቃ አለቀ 80 ዓመት ጨረስን ሲሉ እነሆ ሶስተኛው 40 ላይ እንደመጣ ዛሬ እጸልያለሁ። ለአንዳንዶቻችን መጨረሻ በሚመስለው ጊዜ ላይ ድንገት በጉብኝት እንድትመጣ ጸልያለሁ። ድንገት በበረከት እንድትመጣ ጸልያለሁ። እነሆ እንደ ልማዱ በጎችን ሲጠብቅ ድንገት ተገልጠህ በዛ በቁጥቋጦ መሃል በእሳት ተገልጠህ ነገሩን እንደቀየርክ፣ በእሳት እንደነካኸው ዛሬ በእሳት መነካት ይሁን። በኢየሱስ ስም በእሳት መነካት ይሁን። እነሆ አንድ ምዕራፍ አሁን ይዘጋ። የምድረ በዳው ምዕራፍ ይዘጋ። የውድቀቱ ምዕራፍ ይዘጋ። የተስፋ መቁረጡ ምዕራፍ ይዘጋ። የዝለቱ ምዕራፍ ይዘጋ። በኢየሱስ ስም ይዘጋ። ኦ ዛሬ እግዚአብሔር አንድ ምዕራፍ እዘጋለሁ ነው የሚለኝ። አንድ የሚዘጋ ምዕራፍ አለ። ደግሞም እግዚአብሔር የሚከፍተው ምዕራፍ አለ። ወገኖች፣ አንድ እግዚአብሔር የሚዘጋው አሮጌ ምዕራፍ አለ። ደግሞ እግዚአብሔር የሚከፍተው አዲስ ምዕራፍ አለ። የህይወት ምዕራፍ፣ የኑሮ ምዕራፍ፣ የአገልግሎት ምዕራፍ እግዚአብሔር አሁን የሚከፍተው አለ። ዛሬ በኢየሱስ ስም አሮጌ ምዕራፍ ይዘጋ። የዝለት ምዕራፍ ይዘጋ። ያዕቆብ ጥቂትም ክፉም ሆኑብኝ ያለው ምዕራፍ ተዘጋ። በኢየሱስ ስም ይሄ ምዕራፍ ይዘጋ። ሶምሶን እነሆ የዛ የመላገጫ የማሾፊያ የመቀለጫ ዘመኑ ተዘጋ። ዛሬ በኢየሱስ ስም ይሄ ዘመን ይዘጋ። እነሆ የምድረ በዳው፣ እነሆ የቃጠሎ የሐሩሩ ምዕራፍ የሙሴ ተዘጋ። ዛሬ በኢየሱስ ስም ይሄ ምዕራፍ ይዘጋ። በጌታ በኢየሱስ ስም ይዘጋ። ኢዮብ የማጉረምረም የማልቀሻ፣ እነሆ በገል ሰውነቱን የማከኪያ፣ ከዚህ በኋላ መልካም ነገር አላይም የመባያው፣ እነሆ ያ ዘመን ተዘጋ። አዲስ ምዕራፍ ተከፈተ። ዛሬ የማጉረምረም ምዕራፍ ይዘጋ። በኢየሱስ ስም ይዘጋ። አዲሱ ምዕራፍ ይከፈት። ቀሪ ዘመኔን ጌታ ባርከው፣ ምን ያህል ይሆናል? ባለፈውማ ብዙ ነገር ስጋ ያበላሽቷል። ቀሪ ዘመኔን ጌታ ባርከው፣ ምን ያህል ይሆናል? ባለፈውማ ብዙ ነገር ስጋ ያበላሽቷል። አሜን። ቀሪ ዘመናችን ይባረክ። ቀሪ ትዳራችን ይባረክ። ቀሪ አገልግሎታችን ይባረክ። ስለዚህች ቤተ ክርስቲያን እግዚአብሔር የሚያየው አንዳች የሚበልጥ ነገር አለ። የሚበልጥ ነገር፣ አስቀድሞ ያየው ነገር፣ በኋለኛው ጊዜ እግዚአብሔር ያየው ነገር አለ። ክብር አይቷል። ትውልድ አይቷል። ስራ አለ። የሚሰራ ስራ አለ። የሚበዛ ስራ አለ ነው የሚለኝ ጌታ። የሚበዛ፣ የሚባዛ፣ የሚሰፋ፣ የሚስፋፋ ስራ አለኝ። አሜን።
አሜን። ጌታ ሆይ አሜን። ይህንን ማየት ይሁን፣ ይህንን መረዳት ይሁን፣ ይህንን መገንዘብ ይሁን፣ ለዚህ ነገር ራስን መስጠት ይሁን፣ ለዚህ ነገር መዘጋጀት ይሁን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ሃሌሉያ። ሰይ እግዚአብሔር ይባርካችሁ። ሰዓት አብዝቼው ከሆነ ይቅርታ ጠይቃለሁ።